ቅድስት ማህሌትና የፍራታን እቃ ስታሳጥባቸው፣ ምክንያቱም ከምሳሌ ጋር ሆነው ምሳሌ ምን እናሰራቸው እልሽ እባክሽ ቅድስት እሱን ነገር ቁጭ አርጊው ከነካሹ ይተኩስብሻል እያለች ማህሌት ትርበተበታለች። እሷም ቅድስትም ምንም ችግር የለውም አርፈሽ ቁጭ በይ። ከዛም የፍራታ ብድግ ብላ ስልኳን ስትነካካ ልትደውይ ነው አምጪ ስልክሽን ትልና ስልኩን ትቀበላትና ምሳሌ እንቺ ያዥ ስልኩን ትላታለች። ምሳሌ ምን እናሰራቸው ስትላት እቃ እናሳጥባቸው እባክሽን ትላታለች። ምሳሌም ከዛ ምሳሌ ግን ቆይ እንዴት እንደዚህ ታደርጊያለሽ? እኔ እናትሽ አይደለሁ እንዴ ስትላት አይደለሽም እናትሽ አይደለሁም ብለሽኝ የለ አይደለሽም አልወድሽም ትላታለች። አሁን ከተቀመጣችሁበት ተነሱና እቃ ጠቡ ትላችኋለች። ቅድስትም ሽውጧን አነጣጥራ ተይ እባክሽ ስትለኝ ይኸውልሽ ጋሸ ነው እሺ ራሳችሁን ጠብቁበት ብሎ ነው የሰጠኝ ይሄን ሽውጥ። ስለዚህ ይኸውልሽ አንድ ነገር አደርጋለሁ ብትይ እገልሻለሁ ትላታለች ቅድስትም። ከዛ ሁለቱም እየተሯሯጡ ወደ ዕቃ ለማጠብ ወደ ኩሽና ይሄዳሉ። ከዛም ማህሌትና ኤፍራታም እቃቸውን እያጠቡ እያለ ዞር እያሉ ሲያዩ ዝም ብላችሁ እጠቡ እናንተ ስትል ከዛ ሁለቱ መነጋገር ጀመሩ። እባክሽን እኔ ልውጣ ስትላት እባክሽ ቅድስት እኔን አስወጭኝ እኔ ምን አደረግኩ ትላታለች። ምን ልሰሪ ነው የምትወጪው ስትል ግን ቆይ ብትፈቅድልሽ ግን ጥለሽኝ ልትሄጅ ነው የፍራታ ስትላት፣ እንዴ አዎ አብራችሁ ተቸገሩ ነው እንጂ እኮ አብራችሁ ሞቶ አይባልም ስትል ትመልስላታለች ኤፍራታም። ማህሌትም በጣም ትናደድና አንቺ እኮ ራስ ወዳድ ጨካኝ ነሽ፣ ግን እንደው እውነት እንደዛ ብትልሽ ጥለሽ ልትሄጅ ነው? ምን አይነቷ አረመኔ ነሽ ግን ስትል ማህሌት ለኤፍራታ ትመልስላታለች። ኤፍራታም እና ታዲያ እኔ ምን ላድርግ አሁን ዝም ብላችሁ እቃችሁን እጠቡ ትላለች። ከዛ አረ ቅድስትዬ ሊጣሉ ነው ዝም በሉ በያቸው ትላታለች። ምሳሌም ቅድስትም እናንተ ዝም ብላችሁ እቃችሁን ጠቡና ጨርሱ ስትል ስትናገራቸው እሺ እሺ እያጠብን ነው እያሉ ወይኔ ቀን እኮ ያነሳል ተይ ግን ቅድስት ተይ ተይ ስትላት አርፈሽ ስሪ አርፈሽ እቃሽን ጠቢ ትላታለች። ቅድስትም ከዛ ቆይ ግን ምሳሌ ግን እንዴት እንደዚህ ታያለሽ? እኔ እናትሽ አይደለሁ ስትላት እናቴ አይደለሽም እንደማትወጂኝ ነግርሽኛል። እናቴ ብትሆኝማ እንደዚህ አታደርጊኝም ነበር እያለች ምሳሌም ለማህሌት መልስ ትመልስላታለች። እሺ አሁን እሺ እቃውን አጥበን ጨርሰናል ስትል ቆይ እሺ ኑ አሁን ውጡ፣ ቀጥ ብላችሁ ውጡ ትልና ታስወጣችኋለች ሁለቱንም። ቀጥ ብላችሁ ሂዱ ወደ ሳሎን ትላችኋለች። ሳሎን ሄደው እሺ እኔ በቃ ልሂድ አሁን ልውጣ ስትላት ኧረ ልትወጪ በይ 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 በሩ ተቆልፏል ሲጀመር አሁን ቁጭ በይ አርፈሽ ቁጭ በይ ትላታለች። ሁለቱም ማህሌትና ኤፍራታ ቁጭ እንዳሉ አሁን ቆይ እሺ ምን እንዘዛቸው ደግሞ ምን ይስሩ ምሳሌ ስትላት ቤት ያጽዱ እባክሽን ትላታለች። ከዛም ቅድስትም አሁን ተነሱና አንዳችሁ ቤቱን ጥረጉ፣ አንዳችሁ ቤቱን ወልውሉ ትላቸዋለች። ማህሌትና ኤፍራታም ግራ ተጋብተው እሺ ከሺ ውጭ ምንም አይነት መልስ ስላልነበራቸው ምክንያቱም ግንባራቸው ላይ ሽውጥ ተደቅኗል። ከዛ ማህሌትም ውሃ በመዘፍዘፊያ ይዛ መታ መወልወያዋን ማጠብ ጀመረች። ኤፍራታም መጥረጊያዋን ይዛ መጥረግ ጀመረች። አንቺ ይኸውልሽ ሶፋውን እያንፋቀቅሽ ጥረጊ፣ ውስጥ ውስጡን አጽጂ ትላታለች። እሺ እያለች እየተብረተረተች ምን ነው እንዴ ምን ሆነሽ ነው ግን ቆይ ኤፍራታ ስሪ እንጂ ስትላት እሺ ይኸው እየጠረኩኝ ነው ትላታለች። ኧረ ተይ ቅድስት ግን ተይ ስትላት ማለት ይኸውልሽ አርፈሽ ቁጭ በይ ወትሮ ነበረ መጠንቀቅ ወትሮ ነበር። አየሽ ይኸውልሽ ሁላችንም እኮ ጊዜ ያነሳናል፣ ጊዜ ይጥለናል። አንቺ እኮ አበላሉን አላቅበት ብለሽ ነው ገባሽ? ሲያከብሩሽ አልከበር አልሽ፣ ስናከብርሽ አንቺ ግን ለምን እከበራለሁ ክብር አይወድልኝም አልሽ። ታዲያ እንግዲህ ምን ላደርግሽ እኔ ራስሽ ነሽ እንደዚህ ያደረገሽ ስትል ቅድስትም ለማህሌት ትመልስላታለች። ማህሌትም በአንድ እጇ ወገቧን ይዛ ነበረ። ወገቤን አመመኝ ቅድስት ስትላት፣ አየሽ እኛም እንደዚህ ወገባችን እያመመን ነው ገባሽ የምንሰራው፣ ስለዚህ አርፈሽ ስሪ አሁን ትላታለች። እናም እነሱም ቤት እያጸዱ እያለ እሺ በቃ አሁን ሶፋውን አስተካክሉ፣ ግጥምጥም አድርጌ እንደዚህ አድርገሽ አስተካክይ፣ በስነ ስርዓቱ አስተካክይ እያለች ቅድስትም ማህሌትን ሶፋ ስታስተካክል አንቺም አግዣት ትላታለች። እሺ እያለች በዛን መሀል ብሩኬ ከእስር ቤት ተፈቶ ሲወጣ በአጋጣሚ ስልክ እጁ ላይ አልነበረምና መንገድ ላይ የሆነ ሰው ያገኛል። ሰላም ወንድሜ፣ እባክህን ስልክ ልታውሰኝ ትችላለህ? ሲለው ምን ነው አጠቡሽ እንዴ ሲል አይ ይልና ስልኩን ከሰጠው በኋላ እሺ password ኡን ትከፍትልኝ ብሎ ስልክ ሊደውል ሲል ምን ነው ወስዶብህ ነው ሲለው፣ አይ ወስዶብኝ እንኳን አይደለም እስር ቤት ነበርኩኝና በአጋጣሚ በዋስ እየወጣሁኝ ነው ገና ሲለው፣ አሀ አንቺማ ወንጀለኛ ና ይልና እንደገና ስልኩን አምጣ ስልኬን ብሎ ቀምቶት ይሮጣል። ብሩክም ግራ ተጋባና ወይ ጉድ፣ ሰው ሁሉ ግን ጤነኛ አይደለም እንዴ? ምንድን ነው አሁን ከእስር ቤት የወጣው ሁሉ ወንጀለኛ ነው ማለት ነው? ምን ማለት ነው ይሄ እያለ ብሩክም ምክንያቱም ደውሎ መሄድ ስለፈለገ ነበረ። እሱ ግን ምንም እሱም የሚያስደውለው ሰው ስላጣ ብቻውን እያወራ ብሩክም ወደ ቤቱ ገሰገሰ። እናም ማህሌትና ኤፍራታ እሺ እኛ አሁን ከቤት መውጣት እንችላለን ቅድስት አሁን ጨረስን አደለ ስትል አዎ ቁጭ በሉ ቁጭ በሉ እዛው ትላቸዋለች። እሺ ይሉና ቁጭ ላሉ። እሺ አሁን ምን እናድርግኛ ስትላት ይኸውልሽ አሁን ቁጭ በሉ ዝም ብላችሁ እሺ እኛ እንሂድ በቃ እኛ እንውጣ በቃ ችግር የለውም በሩን ክፈችልንና እንሂድ ትላታለች። ልክ ጸበይ አቤት አቤት አሁን እንደው እንደዚህ ስትሆኝ መልካም ሴት አትመስይም። እንደው አንቺዬ ግን እንደው ብሩክን የመሰለ ባል ሰጥቶሽ እንደው አርፈሽ መቀመጥ ስትፈልጊ እንደው ምነው እንደዚህ አቅነዘነዘሽ ስትላት፣ ኧረ ተይ ቅድስት ተይ ተይ ግን እንደዚህ አትበይ ተይ ተይ ጊዜ ጥሎኝ ነው ተይ እንደዚህ አትበይኝ ትላታለች። ኧረ እባክሽ የራስሽ ጉዳይ ጊዜ ጥሎኝ ጊዜ ጥሎኝ ምን ማለት ነው? ጊዜ ጥሎኝ ይኸውልሽ እኔ ቻልኩኝ ቻልኩኝ፣ ግን ይቺ ምስኪን ልጅ ግን ልትቻ አልቻለቻችሁም። ምክንያቱም ቢያንስ እንኳን አባቷ እንኳን እስከሚመጣ ልታገስ ብላችሁ እኮ እናንተ ምንም ፋታ አልሰጣላችሁኝ ትላታለች። ይቅርታ እኔ አላወቅኩም፣ እኔ ይቅርታ አድርጊልኝ እባክሽን ይቅርታ ስትላት ምንም ይቅርታ የሚባል ነገር የለም ትላታለች። ቅድስትም ይቅርታ አንድ ነገር አደርጋለሁ ብትሉ ይውላችሁ በዚህ ነው የምመታችሁ፣ ይኸውልሽ ጋሼ ነው እራሳችሁን ጠብቁ ብሎ የሰጠኝ ይሄን ሽጉጥ ትላታለች። እና ታዲያ እሱ ግደሏቸው ግደያቸው ብሎ ነው ታዲያ የሰጠሽ ስትላት ምንም ትርፍ ወሬ እንዳታወሪ ትላታለች። እሺ ምሳሌ አሁን ምን እናድርግ ስትል ቆይ እስኪ ምን እናድርግ መሰለሽ እያለች መሀል ቅድስትም ለምሳሌ ታማክራታለች። ምሳሌም ቆይ የሆነ ነገርማ ማሰብ አለብን እያለች በዛ መሀል ብሩኬም ስልክ ቢጠይቅ የሚያስደውለው ሰው አላገኘም። ምክንያቱም ማንም ሰው አምኖ እሽ ብሎ ስልክ የሚሰጠው ሰው አጣ። እሱም እንዲሁ በእግሩ ይገሰግሳል፣ ግን still አልደረሰም። እናም እሺ በቃ አሁን ምን ይሻለኛል? አሁን ስልክ የሚያስደውል ልጣ፣ አይ እስኪ ይሁን እያለ ብቻውን እያወራ ብቻውን ይሄዳል። ምክንያቱም ልብሱን በፌስታል አንጠልጥሎ ነበር እየሄደ ያለው። እናም እሺ አሁን ምን እናሰራቸው መሰለሽ ስትል እኔ ወይ እኔና አንቺ የሆነ ቦታ እንሂድና እንደር ትላታለች። ቆይ እስኪ እናስብ፣ ቆይ የሆነ ነገርማ ማሰብ አለብን፣ ምግብ መጀመሪያ ይብሉና እያለች እሷም ታስባለች። አሁን ምን ይሻላል መሰለሽ እዩልሽ ቅድስቴ አሁን ሊመሽ አይደለ? ከመሸ ደግሞ አባዬ ዛሬ ስለማይመጣ የሆነ ነገር ሊያደርጉን ይችላሉ ትላታለች። አዎ ልክ ነሽ፣ እንደዛ ስለሚያደርጉ ቆይ የሆነ ነገርማ እንፈጥራለን። አሁን ወይ አባዬ ጋር እንሂድ ስትላት ቆይ የሆነ ቦታ እንሂድ እናድርና ጋሽ ጋር ነገ በጧት ሂደን ለጋሽ እንነግረዋለን ትላታለች። ግን ምግብ እነሱ መብላት አለባቸው፣ እኛም ምግብ መብላት አለብን እያለች ቅድስትም ለምሳሌ ታወራታለች። ቆይ ትንሽ ዝም በይ አንቺ ቆይ ትልና መሀሌት ደግሞ ለምሳሌ ታናግራታለች። በዛ መሀል በር ይንኳኳል።